ማይ
Then it was Siri, and now it's Kiki? You know what? I'm done. I can't take this anymore. I'm leaving. Fine.
ስፖርት፣ ወይኔ ወይኔ፣ ስፖርት ልሰራ ነው፣ ላወራ አይደለም። ጂም እንስራ ለጤንነታችን። ወገብ የለም፣ የለም ስፖርት።
Not bad, huh?
Winter ነው።
Not bad at all. It's even better than it looked online.
ይህን ደብዳቤ የጻፈው ሰው ሳሮን አሌና ጠቅላዩ ለወቅሰውት እየዳዱ ነው። ኦቦ ለማ ዝምታን መርጠዋል። እነኚህ ሁሉ ሰዎች በእጃቸው ያለውን የኦሮሞ ሕዝብ ድጋፍ እንደ መደብ መቁጠር ነፍጠኞችን ጭብጨባና ጩኸት እንደ ወርቅ መቁጠራቸው ቀሽም ፖለቲከኛ ለመሆናቸው ማሳያ ነው። በበለጠ የሆነ የበለጡ የሆኑ መሰላቸው። ዙሪያቸው ያለውን ደጋፊ መናቅ ለውድቀት የመጀመሪያው ምናምን ብሎ ይቀጥላል ይቀጥላል። እሺ፣ ሲዳማና ኦሮሞ ኩሽ ነው። እሺ።
That little
ወይ ለኪ ብለዋል። ሰላም ናችሁ? እንደምናችሁ? እንዳይቀርብኝ ነው፣ እንዳይቀርብኝ ነው። በቀቀኖች ይጮዋሉና ለበቀቀኖች ትንሽ የሚሆን ዲዲቲ ልርጭ ብዬ ነው። አለበለዛ ይበዛሉና ለዛ ነው። እንዴት አላችሁ? ባላችሁበት የሰዓት አቆጣጠር የመሸም የነጋም ቀን ከሰዓት የሆነላችሁም ባላችሁበት የሰዓት አቆጣጠር ሰላምታዬ ወደ እናንተ ይድረስ። ኦ እስኪ ሁሉም እውነት አንድ በጣም ወዳጄ ምንድን ነው የጻፈችው? ሁሉም እውነት ሁሉም
Oh my, Whitetail Wood is just lovely.
Oh, thank you አዴ፣ thank you, thank you, thank you, thank you።
I'm sure to win that.
ያ ዘመኑ እውነት ተናጋሪ ሳይሆን የሚሰማው ውሸት ተናጋሪው ነው የሚሰማውና ዘመን ላይ ውሸት ነው የነገሰው። እውነት በጣም ብዙዎች ይጫኗታል። ግን ዞሮ ዞሮ እውነት ማሸነፏ የማይቀር ነው። መለስ ዜናዊ ይሞታል ብለን ማን ጠበቀ? በረከት ስምዖን ይታሰራል ብሎ ማን ጠበቀ? የወያኔ ባለስልጣኖች ከቤተ መንግስት ወርዶ መቀሌ ላይ ሽማግሌዎቹ ተሰብስቦ መጨፈራቸውን ማን ጠበቀ? አልጠበቅንም። ነገም እድሜ ይስጠንና ሌላ ማየታችን አይቀርምና ጠቅላይ ሚኒስትር ዶክተር አብይ በኢትዮጵያዊነት ዜጋ ብቻ አገርን መምራት የደቦ የብሔር ፖለቲካ ውስጥ ተወሽቆ ሳይሆን በእውቀትና በጥንካሬ አገርን የመምራት ችሎታ ተመድቦ የምንተዳደርበትን ስርዓት ነው ፓርቲያችን የሚከተለው ብሎ የራሱን የፓርቲ አቋም ስለገለጸ በቀቀኖች ወጥተው ዶክተር አብይ የዱሮ ምኒልክ ናፋቂ፣ የዱሮ ስርዓት ናፋቂ፣ የዱሮ ኢትዮጵያ፣ እምዬ ኢትዮጵያ፣ እምዬ አንድ ባንዲራ፣ እምዬ አንድ ሃይማኖት፣ እምዬ አንድ እንቁላል ዶሮ፣ እምዬ አንድ ቦቲ ጫማ፣ እምዬ አንድ ሸራ ጫማ። ወንድሞቼ፣ በእንደዚህ አይነት ፕሮፓጋንዳ አገር አይፈርስም። አንዳንዶቹ በእድሜያቸው ቤተ ክርስቲያን መሄድ የሚችሉ ሰዎች ይሄ ፌስቡክ የማያሳየን ነገር የለም። ቤታችሁን ለሚያፈርስ ሰው አይነ ምድራችሁን በፖፖ ሽኑና እሩና በጥብጣችሁ ቤታችሁን ሊያፈርስ የሚመጣ ላይ ድፉ ብሎ የሚያስተምር ኢትዮጵያዊ ባህል የለቀቀ መረር የለቀቀ ሰዎችን ስንሰማ ምን አይነት ኢትዮጵያዊ ነው በዲያስፖራ የተፈጠረው?
የሰለጠነ አገር ቁጭ ብሎ፣ በዓለም ላይ ጫፍ ድረስ የሄደች አገር ውስጥ ቁጭ ብሎ፣ 21ኛ ክፍለ ዘመን ላይ ቁጭ ብሎ፣ 18ኛ ክፍለ ዘመን አባቶቻችን እንኳን ጦርና ጋሻን ይዘው ነው የተዋጉት እንጂ አይነ ምድራቸውን በጥብጠው በፖፖ አስቀምጦ ሰው ላይ አልደፉም። እንዲህ የሚያስብ ሰው በኢትዮጵያ ምድር ላይ ተወልዷል ተብለን ከእንደዚህ አይነት ሰዎች ጋር 100 ሚሊዮን እንሞላለን ተብለን ስንቆጠር አንዳንድ ጊዜ ምን አለበት እግዚአብሔር እኔን ወስደ ከቁጥር ከነዚህ ውስጥ ማታጎለኝ እላለሁ። በእውነት ነው የምላችሁ። አሁን እነዚህ ናቸው እንግዲህ ለኢትዮጵያ የሆነ ብሔር አሳቢ ነን የሚሉት። Please፣ እኔ ኦሮሞን ወክሎ የሚጮሁት በቀቀን ውሾችን ጎረቤት ሄዳችሁ ሰው ነክሳችሁ ሮጣችሁ ወደ ቤት አትምጡ ብዬ ነው የምጮኸው። አማራ ወክሎ የሚጮሁ ውሾችን አማራ ነን የምትሉት ከውስጥ ያለውን ውሾች ጎረቤት ሄዶ እንዳይነክሱ እባካችሁ ሰንሰለት አድርጋችሁ እሰሯቸው። ከጎረቤት የሚያጣሏችሁና ሄዶ ሰው ነክሶ መጥተው ሮጦ ወደ ቤት መጥተው የሚያጋድሏችሁ እንደዚህ አይነት ሰዎች ነው። እኛ ጋር ብዙ በቀቀን ውሾች አሉ። ብዙ በቀቀን ውሾች ከዚ ምኒልክ፣ ይሄ ምኒልክ ስንት ሰው ይሆን በዘመኑ? እንደ ምኒልክ ጀግና ዘላለም ሰው የሚያስለቅስ ሰው ኢትዮጵያ ዳግም ትወልዳለች? I think የምትወልድ አይመስለኝም። ይሄ ሰው እኮ መንፈሱ ሁሉ ሰውን ያስፈራራል ማለት ነው።
Oh no, but I did get fifth place, which is rather good considering I've never run a
እኔ እንኳን ምኒልክ መንግስቱ ኃይለማርያም በሰራው ግፍ ተመልሶ መንግስቱ ኃይለማርያም ይመጣል ብዬ እንኳን ላስብ፣ የወያኔ የመለስ system ተመልሶ ቤተ መንግስት ይመጣል ብዬ አልጨነቅም። የምጨነቀው አሁን ያለው የዶክተር አብይ መንግስት ኢትዮጵያን ወዴት ይዟት ሊሄዳል ብዬ ነው የምጨነቀው እንጂ የመለስ ዜናዊ system ተመልሶ ቤተ መንግስት ገብቶ እኔን ይመራኛል ብዬ እንቅልፍ አጥቼ አላውቅም። ሰው እንዴት ገና 140 ዓመት በፊት እሱ ተውና የእሱ አባት ያልደረሰበትን፣ የእሱ አባት ተውና አያቱ ያልደረሰበትን ታሪክ ዛሬ የፖለቲካ ማታገያ አድርጎ እንደ በቀቀን ሲጮህ ይውላል። ዶክተር አብይ ያለው እሱ የሚመራውን ፖለቲካ ፓርቲ ምን አይነት መስመር እንደሚከተል እንጂ የተናገረው ኦሮሞ ፖለቲካ ፓርቲን፣ አማራ ፖለቲካ ፓርቲን፣ ትግሬ ፖለቲካ ፓርቲ ብሎ የተደራጁትን አጠፋለሁ አላለም። ኢህአዲግ የሚባለው ግንባር ከአሁን በኋላ በብሔር አንደራጅም፣ አንድ አገራዊ የሆነ ፌዴራሊዝምም ይሁን አህዳዊ የሚከተል ፖለቲካ ፓርቲ አቋቁመን እንወዳደራለን ብሎ የራሱን ሀሳብ ለደጋፊዎቹና ለተከታዮቹ መግለጽ ሌሎችን ብሔሮች ለምን ያንጫጫል? እነሱ ቢፈልጉ በጠንቋይ ይደራጁ፣ ቢፈልጉ በታምራት ገለታ አምነው ኢትዮጵያ ሕዝብ ይመርጠናል ብሎ ካመኑ የራሳቸውን ፖለቲካ ፓርቲ ማደራጀት ነው እንጂ ፖለቲካ በብሔር የሚደራጅ ፖለቲካ ፓርቲ በህግ አጠፋለሁ ብሎ አልተናገረም። አሁን ይሄ ሁሉ ጫጫታ ኡኡ ቀረርቶ ዶክተር አብይ ዲቃላ ነው የተወለደው፣ እኛ አካባቢ ዲቃላ ተወልዶ በጉዲፈቻ ያደገ ነው። ምን አይነት የዘቀጠ ትውልድ ነው? Plus እንኳን ኢትዮጵያ ውስጥ ከአንድ ኢትዮጵያዊ ወስደን ያሳደግነው ተውና ሱማሌ የተወለደ በዓለም አደገች የምትባለዋን አሜሪካ ሱማሌዎች መምራት ጀምሯል። የኦባማ አባት ከኬንያ መጥቶ አሜሪካ ወልዶት ተወዳጅ መሪ ሆኖ አሜሪካንን ወልዶ መርቷል። ለእናንተ ፖለቲካ trash መንገድ ያልሆነ ኦሮሞ ስም ትለጥፉታላችሁ። ለምን እኛን አልሆነም?
ለምን እንደኛ ኦሮሞ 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 እያለ አልዋለም? ለምን እንደኛ ጠቦ በአጥር ውስጥ አላሰበም? በመንደር አያለቅስም? ለምን የሰፋ አይምሮ አስቦ እንኳን ለኦሮሞ አፍሪካን የሚመጥን 21ኛ ክፍለ ዘመንን ሀሳብ መነጨ ወስዶ ለአማራ ሊሸጠን ነው። ይሄ አማራ ዘላለም ኦሮሞን እንደገዛ ነው የሚኖረው፣ እንዳሸነፈ ነው የሚኖረው። ኦሮሞ ሁሌ እንደተሸነፈና እንደተሸወደ ነው የሚኖረው። ሸወደን፣ ሸጠን፣ አታለለን። አረ shame ነው። እናንተ የኦሮሞን ባህልና ታሪክ የሌላችሁ የበቀቀን ውሾች እንደ በቀቀን ስትጮሁ አትወር። አሁን እኔ ማሰር የምፈልገው መጀመሪያ ኦሮሞ ነኝ የሚለውን ባህል ወክሎ የሚጮህ ውሻ አትወክለኝም ነው የኔ ትግል። የራሴን ውሾች ሰንሰለት አድርጌ የሰው ጎረቤት ሄዶ እንዳይነክሱ ከያዝኩ በኋላ ጎረቤት ሊነክሰኝ ከመጣ ውሻን እሰር እላለሁ። አንዳንድ ኦሮሞ ነን የሚሉ ጠባብ መንደርተኞች አንተ ጉልበት የኦሮሞ አክቲቪስትና ምሁራኖች ላይ ነው ወይ ይላሉ። አዎ ነው መልሴ። ለምን እነሱ ሄዶ ጎረቤት ነክሰው ሰበባቸው ከጎረቤት ጋር እንዳኖር መከራ ውስጥ ይቀተኛልና የራሴን ውሾች ማሰር አለብኝ ብዬ ነው የማምነው። ከኔ የሚመነጭ ሀሳብ ከጎረቤት ጋር ሊያስተዳድረኝ የሚችል እንጂ ከጎረቤት ጋር እሳት ጭሮ የሚያባላን አስተሳሰብ ኦሮሞን አይመጥንም ነው። ኦሮሞ ውስጥ አድጎ ጉዲፈቻ የሆነ ሰው በእናንተ ሀሳብ እናንተ ንጹህ ኦሮሞ፣ ኦሮሞ መስፈርቱ ሰው መሳደብ ነው እንዴ ዘንድሮ? ሰው መጥላት ነው እንዴ ዘንድሮ? ሰው ማግለል ነው እንዴ ዘንድሮ? ኦሮሞ ለምን አትሆንም ይላሉ። ኦሮሞ መሆን መስፈርቱን እኮ ነው ያጣሁት እኔ። የኦሮሞ መስፈርት እኔን ብሎ ማሰብ ነው ቅድሚያ ኦሮሞ ለመሆን criteria ው፣ ወይስ የሆነ ቡድን አግልለ ለራሴ ብቻ መቆም? ጋዲሳ አባ የሴና አባት ነደድን እኮ ጋዲሳዬ። አብቹ መጣ፣ አቡነ ጴጥሮስ መጣ፣ አብዲሳ አጋ መጣ ስንል አይ አብዲሳ አጋ ሳይሆን በኦሮሞ ብቻ የሚታወቅ የሰፈር ጀግና ነው የምንፈልገው እንጂ ኢትዮጵያ መላ ውስጥ የሚደነቅ ኦሮሞም አያስፈልገንም የሚል ቤተሰቦቻችን አስቸገሩን እኮ ጋዲሳ። ሰው በደለኝ ብለ ሰውን ለመክሰስ መጀመሪያ አመፀኛ ውሻህን ሰንሰለት አድርገህ እሰር። ከዛ ውሾችን ክብር አስይዘ ካቆምክ በኋላ አረ በእናታችሁ አብረን እንድንኖር የእናንተን ውሻ ያዙልኝ ትላለህ። የእኛን ውሻ ለቀን ሰው ነክሶ ሮጦ ሲመጡ የነከሌ ውሾች ሊነክሱን መጡ ብለን መናገር አስቸጋሪ ነው።
Everything okay, Pinkie? No. Everything is
Obboleeyyan Oromoo, Rabbi sodaadhaa. Seenaa Oromoon salphisinaa. Oromoon saba taa'ee boo'uu moti. Oromoon saba nama jibbuu moti. Oromoon nama kan hammatuudha. Jaarraa kana keessatti jibba Oromoon nama wajjin jiraachuu hin danda'u. Nama hammachuu hin danda'u. Sabaaf sablammoota wajjin buluu hin danda'u. Bulchuu hin danda'u. Ofittummaa saba itti dhaga'amuudha. Seenaa jedhu san mirkaneessuudhaaf deemtu. Diinonni Oromootis diinni barbaadus Oromoo kinoo argitanii jirtuu mootii ofirraa dabarsee saba biraatu yaaduu hin danda'u. Jechoota diinni Oromoo irratti hojjechaa ture san isinis dhugaatti mirkaneessaa jirtu. Kantiibaan magaalaa Laga Xaafoo OMN irratti dhiyaatte haasofni ishiin haasofte haasa'a Oromoo arrabse, Oromoo salphiseedha. Naannoo san maaliif manni diigamee, manni diigamnaan maaliif iyyi baay'ate jennaan, Iyyi kan biyyatee fi sabni tokko naannoo san waan jiraniif, saboonni sun immoo miidiyaa waan harkaa qabaniifi saba sanii dhiiga qoratte moo mallattoo maalitiin saba tokko ta'uu mirkaneeffatte? Kan afaan Amaariffaa haasa'e qofti afaan Amaaraa waan haasa'eef Amaara jechuudha. Ogganni akkanaa, ogganni hin bilchaatin, ogganni hin ciciini Oromoo salphisa. Siyaasaan qarummaa tooftaa ittiin qabsaan hoogamnummaan qabaatiin haala daa'imni haasoftuun haasa'anii biyya bulchuun hin danda'amu. Biyya diiguu malee. Hoo kan isinii galu ta'e.
You're right. I guess I should have just eaten the pie.
እናንሳ አሁን ለገጣፎ ያለችው ከንቲባ ከአንድ በሳል ፖለቲከኛ ሳይሆን ከህፃን የማይመነጭ አስተሳሰብ ነው። እራሷን የለውጡ አካል ከወደቁትና ከሞቱት ታጋዮች አስበልጣ እኔ የኦሮሞ ምርጥ ታጋይ ነኝ ብላ ራሷን ሾማለች። እሳት ላይ ጆሮ ላይ የዘጋች ታጋይ ኦኤምኤን ላይ ቀርባ እዛ አካባቢ ቤቶች ስለፈረሱ ለምንድን ነው ከሌላው አካባቢ የተለየ ጩኸት የተሰማው ብላ ስትጠየቅ maybe ሌላው አካል ኦሮምኛ አይሰማም ብላ አስባ ከሆነ ድንቁርና ነው። ይሄ ድንቁርና ነው። እንደኔ አይነት መስፍን የኦሮሞ ጠላት ነው ብላችሁ የምታስቡ ሰው እንኳን ይተረጉምባቸዋል። ሌላው ብሔር አይሰማም ብላችሁ እንደኛ ጎበነ ዳጬ የምትሉ ኦሮሞ እንኳን ተርጉሞ ይናገርባቸዋል። እዛ አካባቢ ለምንድን ነው ሲፈርስ ጫጫታ የበዛ ተብላ ስትጠየቅ ያ አካባቢ ሁለት ብሔር ብቻ ያለበት ስለሆነ እነዚህ ብሔሮች ደግሞ ሚዲያ በእጃቸው ስላለ ነው ጩኸቱ የበዛው አለች። እውነት ደም መርምራ ነው? የትኛዎቹ ናቸው ሁለቱ ብሔሮች በብሔር የሰፈሩት? ስለዚህ የብሔር ጥቃት ነው ኦሮሞ እያደረገ ያለው ማለት ነው። ሕግን ማስከበር ሳይሆን እየተፈጸመ ያለው የብሔር ላይ የሚደረግ በቀል ነው ማለት ነው። እንዲህ አይነት ጋጠወጥ መሪ ኦሮሞን የማይመጥን የዘቀጠ አስተሳሰብ ያላቸው ናቸው ብዬ ነው የምገምተው። ሁለት ብሔር ማለት ምን ማለት ነው? በምን መስፈርት፣ በምን መለኪያ፣ በምን እይታ ነው? ደም መርምራ ነው እዛ ጋ ያለው ኢትዮጵያዊ ሁለት ብሔሮች ስለሆኑ እነሱ ደግሞ ሚዲያ በእጃቸው ስላለ ይሄንን ማንን ልትይ እንዳለ አግላይነትሽን ያሳየ፣ መንደርተኝነትሽን ያሳየ፣ ኦሮሞን የማይመጥን ሀሳብ ይሄ የጠባቦች የጎጠኞች አስተሳሰብ እንጂ የዶክተር አብይንና የለማን ሱስ ነን እኛ። አንድ ላይ ሞተናል፣ አንድ ላይ ተቀብረናል፣ አንድ ላይ ደማችን ፈሶ ኢትዮጵያን ገንብተናል ከሚለው እንደመር ከሚለው አስተሳሰብ ላይ አንቺ በ minus መቀነስ ያለብሽ አስተሳሰብ ነው ያለሽ። Minus እንደናንተ አይነት ተቀንሶ category ያችሁ ከሚመጥናችሁ ጋር ካልተደመራችሁ ዶክተር አብይና ለማ መገርሳ ይዞ እንደመር የሚለውን ፍልስፍና በዓለም ላይ አሰምቶ ለውጥ እንዲመጣ ያደረጉት ፍልስፍና ጋር አትመጥኝም ለኔ። አንቺን አይነት አስተሳሰብ እነ ለማ ካሉበት እኔ ራሴን እቀንሳለሁ። ምክንያቱም ዜጎችን በቋንቋቸውና በባህላቸው ነጥዬ ይሄ ሰፈር የነ እከሌ ሰፈር ስለሆነ ይፍረስ ካልኩኝ አድላዊ መሪ ስለሆንኩኝ አይመጥንም ኦሮሞን። ስለዚህ እኔ አንቺን አይነት አስተሳሰብ ከነለማ ጋር ተደምሮ ካለ ራሴን እቀንሳለሁ ከድጋፍነት ማለት። ይህ garbage አስተሳሰብ ነው። ይህ የማይመጥን አስተሳሰብ ነው። ይሄ የ21ኛ ክፍለ ዘመን ፖለቲካ አይደለም። ዘረኝነት ጥንባት ነው የሚለውን ሙስሊም ነሽ፣ እንደ ሙስሊም ቁርአን ነው ማዝልሽ ላንቺ። ቁርአንን አንብቢ። ቁርአን ሰዎች በባህላቸው፣ ቁርአን በቋንቋቸው፣ ቁርአን በማንነታቸው ሰውን አያጠቃም ነው የሚለው። ባንቺው ንግግር ነው ምዳኝሽ።
በአንቺው ኦኤምኤን ላይ ወጥተሽ በተናገርሽው ነው ምዳኝሽ። ኦሮሞ ይሄንን አይልም፣ አያስብም። ሰዎች በማንነታቸው እዛ መንደር ስለበዙ ማፍረስሽ ወንጀል ነው ማለት ነው። ክቡር ጠቅላይ ሚኒስቴሩ ተናግረዋል በሚዲያ ላይ። ለምሳሌ አሉ፣ እዛ አካባቢ ሲታቀድ፣ ሲታለም፣ ሲፈርስም እቅዱንም አልሰማውም አሉ። ወንድሞቼ፣ እኛ ውጭ ሀገር ቁጭ ብለን የሚዲያ access ኖሮን እንደምንሰማ አይምሰላችሁ። አዲስ አበባ ውስጥ ቤት ፈርሶ እንኳን ይሄን ያህል ጩኸት ያልሰማ ሚሊየን አዲስ አበባ አለ። እኛ ውጪ ስላለን፣ የሚዲያ access ስላለን ትንሿን መረጃዎች በደንብ እንሰማለን። ጠቅላይ ሚኒስቴሩ ሁሉንም የኦፒዲኦ ካድሬ ፈትሾ ምን አይነት ውስጡ አመለካከት አለው ሲባል፣ ለውጥ ማለት እኮ በእንደመር ፍልስፍና እንጂ የመጣው በእንቀንስ ፍልስፍና አይደለም የመጣው። እራሷን አግንና እራሷን እንደ ጀግና አድርጋ በሷ ለውጥ ኦፒዲኦ እኮ ወንጀለኛ ፓርቲ ነው። እንደ ፓርቲ ራሱ፣ እንደ ፓርቲ እንኳን ለውጥ ያመጣ ነው ታግለን። አንቺ ኦነግ አባል ነበርሽ እንዴ? አንቺ የውጭ የሆነ የነ መራራ ጉዲና ፓርቲ ነበርሽ እንዴ? እዛ ውስጥ እኮ አንድ አካባቢ ላይ ስታለቀልቅ የነበረ፣ በአቅምሽ ቡናና ሻይ እንኳን ቢሆን ጉቦ ስትቀበይ የነበርሽ መሪ ነሽ። ኦፒዲኦ ከዚህ ነፃ የሆነ ፓርቲ የላትም፣ አባልም የላትም። እራሷን እንደ ታላቅ የለውጡ አካል አድርጋ የመቀነስ system እየሰራች ነው። እነ ለማ ግን የተወደዱት እንደመር የሚል ፍልስፍና ነው። ይሄ ፍልስፍና አንቺ እንዴት እንደተረዳሽው ለእኔ ይገርመኛል። ዶክተር አብይ እኮ አንቺ የምታምኚው የአንቺ ሊቀመንበር እያለ ያለው አንቺ የምትሰሪው ሌላ፣ እሱ የሚነግረን ሌላ። እናትና ልጅ አይተዋወቁም ማለት ነው። አንድ ቤት ውስጥ ነው እየኖሩ። እሱ ኢትዮጵያን መምራትና መኖር የሚያስፈልገው በዜግነታችን ነው። ከአሁን በኋላ ብሔር ውስጥ ተደብቆ የብሔር አለቃ ነኝ ብሎ ህዝብ መምራት አይቻልም። አንድ ኢትዮጵያዊ ኢትዮጵያን ህዝብ መምራት የሚችለው በእውቀቱና በብቃቱ እንጂ በደቦ ፖለቲካ በጫጫታ አገር መምራት አገር ማፍረስ ነው ብሎ ነው የተናገረው። እናንተ ግን ተወዳጅነትን ማትረፍ የምትፈልጉት ከተወሸቃችሁበት የብሔር ፖለቲካ አጎዛ ውስጥ ሆናችሁ ነው። ያኔ ነው ጭብጨባ የምታገኙት። ጠቅላይ ሚኒስቴሩ ግን እንዲጨበጨብለት እያደረገ ያለው ከብሔር ውጪ ነው። ይሄ ነው መሪ ማለት። እኔ ከወለደኝ አባትና እናቴ ከሚያጨበጭብልኝ ጎረቤቶቼ ይሄ ልጅ ጥሩ ልጅ ነው ብሎ ሲመርቀኝ ነው እንደ ልጅ እንኳን የማስበው። እናትና አባትማ ክፉም ቢሆናት ሰው ፊት ትመርቀኛለች። ውይ ጥሩ ልጅ ነው የሰጠኝ እግዚአብሔር ትላለች። ቤት ውስጥ እያቃጠላት፣ እያነደዳት፣ እያበሳጫት ገበናዋን እንደ ጂጂ ልጇን በአደባባይ ላይ አውጥታ አታሰጣም። እግዚአብሔር ምሕረቱን ይስጣቸውና በእናትና በልጅ መካከል በሚዲያ ይህንን አይነት የሰማን ጊዜ መድረሳችን ያሳዝናል። እናት ሆደ ሰፊ ናት ለልጇ። ልጅ በልጅነቱ ብዙ ነገር ያጠፋል። እናት ደግሞ የልጇን ገበና ደብቃ ጎዝግዛ የምታልፍ እንጂ ሜዳ ላይ ወጥታ የምታዋርድበት ዘመን፣ በሚዲያ ላይ ወጥታ የምትፈተፍትበት ዘመን አንደርስም። እንዲህ አይነት አር በጥብጣችሁ ሽንት በጥብጣችሁ ሰው ላይ ድፉ የሚል ፖለቲከኛ የሰማንበት ነው። አሜሪካ የሚያክል አገር ተቀምጦ። እንዴ ዛሬ እኮ አር እንዲህ አይነት ጭካኔ ካለ አሲድ አለ እኮ ቴክኖሎጂ ያመጣው። አሲድ ግዙና ድፉ ቢል አይሻልም? የዛ አይነት ጭካኔ ካለው ሰውን አርህን በፖፖ በጥብጠ ሽንትህን በፖፖ በጥብጠ እቤት ያስቀምጥና ቤትን ሊያፈርስ የመጣ ላይ ድፋ የሚል ፖለቲከኛ መስማት ድረስ ከዚህ በላይ የሞራል ውርደት አለ እንደ ኢትዮጵያ ውስጥ? ከዚህ በላይ የተዋረደ ማህበረሰብ መፍጠር ምን አለ ወንድሞች? አነግዬ እንዴት ነሽ? አነግዬ አፍሪካ ወክለሽ ያሳየሽው show በጣም ደስ ብሎኛል። አንቺ ዘለሻል ከአገር ወጥተሽ እንደውም አፍሪካን ወክለሽ ነው አሜሪካ ውስጥ አፍሪካን እያስተዋወቅሽ። እዚህ ደግሞ አር በጥብጡና አር በጥብጡና አር እና ሽንታችሁን በፖፖ አስቀምጣችሁ ቤት አፍራሽ ሲመጣ ድፉ የሚል ሰው መስማታችን የሞራላዊ ውርደት ነው። ወንድሞች፣ የሞራል ውርደት፣ የሞራል አዘቅት፣ እንደ ማህበረሰብ የዘቀጠ ማህበረሰብ ነው እኮ እየተፈጠረ ያለው። ዘረኝነት ያፈጠረው አስተሳሰብ ነው። ዝም ብሎ ነው ጋላ እና ዝም ብሎ ታዲያ አሩን በጥብጦ ነው እንደሚታገለው። ጋላ ዝም ብሎ ነው እንደሚሞተው ይለኛል። አሩን በጥብጦ ነው እንዴ ታዲያ የሚታገለው? አርና ሽንት በጥብጦ ነው? እንደው መጥረቢያና ቆንጮራ አጣ። እንደው እንደዛ ጋዜጠኞቹን እንደቀጠቀጡ መጥረቢያና ቆንጮራ አር በጥብጥ ከሚል አንድ $200 ልኮ እንኩ ቆንጮራ ግዙ ከመርካቶ አይልም። ይሄ ነው ታጋይ። ይሄ ነው። ከባህላችን እንኳን እኮ የሚቃረኑ ነገሮች ናቸው። እኛ ሀገር እኮ ድመት እንኳን አይነ ምድሯን ደብቃ ነው እኮ የምትቀብረው። እንዴት ሰው ጠላቱን ለመከላከል አሩንና ሽንቱ በፖፖ አርቶ እቤት ውስጥ አስቀምጦ ጠላቱን የሚደብቀው? ጠላት ካልመጣስ እየገማ ይኑር አብሮት? እየገማ ካልመጣስ ጠላቱ? አረ ይሄ ምን አረቄ ይወስዳል? መርዝ ነው እንጂ የጠጣው። አረቄማ የጠጣ ሰው ጀግንነት ክላሽ ግዛ፣ ቦምብ ግዛ ይላል። ባይገዛ እንኳን አረቄው እስኪበር። ይሄ አረቄ ሳይሆን የሚገማ ነገር ነው የጠጣው። እውነት ነው እመቤት፣ ፌስቡክ ገምቷል። ፌስቡኩን አገማው። እንዴት አድርገን ፌስቡክ ላይ ውርደት እኮ ነው። ሰው ኢትዮጵያ ውስጥ ቁጭ ብሎ እነዚህ ዲያስፖራ ያሉት depression ነው እንደ ያለባቸው እኮ ነው የሚሉት። ምን አይነቶች ናቸው? እዛ የሚያስርልን ስርዓት የለም እኮ፣ አባሉን እኮ ነው የሚሉት። ኢትዮጵያ እንኳን አልሰሙን። አብዛኛዎቹ አይሰሙንም። ኢንተርኔትም የላቸውም፣ access ኡም የላቸውም፣ አይሰሙንም። ትንሽ ትንሽ ሰዎች ናቸው እንግዲህ እንደምንም ሆቴል ስር ሄዶ ወሬ የሚወዱ፣ እንደ ሆቴል ስር ሄዶ የሆቴል ኢንተርኔት ዋይፋ ተጠቅሞ መረጃ የሚያዳምጡ። እንኳን አልሰሙን። ገበሬው ምስኪኑ እንኳን አልሰማም። አንሰማም እንጂ ብንሰማ ኖሮ እኮ አገራችን አር በጥብጣችሁ ድፉ የሚል ሰው መፈጠር ማለት ማበድ ማለት ነው። ህዝቡ አብዷል እንዴ! አማኑኤል ሆስፒታል አይነት 100 ያስፈልገናል ኢትዮጵያ ውስጥ። ኢትዮጵያ ውስጥ እኔ እንጃ ግማሹ እኮ አይምሮ በሽተኛ ሳይሆን አይቀርም ቢመረመር፣ ከ70% ጤነኛ አይመስለኝም። በዚህ በዘር ፖለቲካ አብዶ ማለት ነው። ምሁሩ አትለው፣ ሃይማኖተኛ አትለው፣ ትንሹ አትለው፣ ትልቁ አትለው፣ በመንደር ውስጥ ቆሞ እንደ በቀቀን ሲጮህ ይውላል። የራሱን ታሪክ ፈጥሮ የራሱን ልብ ወለድ ጽፎ። አሁን እንደው ላሳያችሁና እንደው ብሞት እንኳን ለልጆቼ ይሆናል ብዬ እንደው ዝም ብዬ ላሳያችሁ። ይሄ ሁሉ መጽሐፍ በሬ ወለደ ነው። አንድም አይገናኝም። ይኸው ይህንን ዝም ብዬ አይታችኋል። ይሄ መጽሐፎች አስቀምጫችኋለሁ። ዝም ብዬ አንድ የሆነች መስመር ሳነባቸው ማለት ነው። እንዲሁ ዝም ብዬ ሳያቸው አማርኛ አማርኛውን ነው፣ እንግሊዘኛ ያው እዘላችኋለሁና እነዚህ በሙሉ የራሳቸውን ልበ ወለድ ነው ጽፎ ፖለቲካ ብሎ የሚያወሩልን። አንድም ሁሉም በየእንትኑ ይጋጫል። እና የራሳቸውን ልበወለድ ጽፎ ከኔ ውጪ ሌላው አያውቅም ይላል። ለራሱ ስሜት የሚመቸውን ያነብና ኢትዮጵያ ታሪኳ እንደዚህ ነች ይላል። የሌላው ታሪክ የኔ ነው ማለት አይፈልግም። አሁን ተመልከቱ። ኢትዮጵያን ሲያባላ የነበረው ተስፋዬ ገብረአብ በዚህ በተቀጣጠለ ዘረኝነት ቢላዋ ባሳለበት ዘመን ቡርቃ ዝምታን ሊያሳትም ሊያስመርቅ ወደ አዲስ አበባ ጉዞ እያደረግኩ ነው ብሎ እየፎከረ ነው። የኢትዮጵያ መንግስት እንደዚህ አይነት ጠብጫሪዎችን እድል ከሰጠ ለመተላለቂያችን መንግስት ነው ተጠያቂ። በዚህ ሰዓት ልዩነታችንን የሚያሰፈው ሰዎች ሳይሆን ኢትዮጵያ ውስጥ መኖር ያለባቸው የሰላም አምባሳደር ተብሎ የተመረጡት እንዲህ አይነት ሰዎችን ነው ኢትዮጵያ ውስጥ ማስቀረት ያለባቸው። ኢትዮጵያ ውስጥ ሉሲን አጥንት ይዞ ሰላም ብሎ ከመዞር ይልቅ ምን አይነት ሰዎች ናቸው ኢትዮጵያ ላይ መድረክ መከፈት ያለባቸው የሚለውን ሕግ አውጥቶ መከላከል አለበት ነው ቅድሚያ ሊሰጠው የሚገባው። ለልዩነታችን በሬ ወለደ ታሪክ እየጻፈ ሊያጣላን የሚመጣ ሳይሆን እንደ ፍቅሬ ቶሎሳ አንድ ናችሁ ብሎ ዋሽቶ የሚያታርቀንን መጽሐፍ የሚያከፋፍል ሰዎች ናቸው መጋበዝ ያለባቸው፣ መድረክ ሊሰጠላቸው የሚገባው ዋሽቶ የሚያስታርቀን እንጂ በሬ ወለደ ብሎ ጽፎ የሚያጣላን አይፈለግም ኢትዮጵያ ውስጥ በዚህ ሰዓት። ለእንደዚህ አይነት መድረክ የሚሰጥ የኢትዮጵያ መንግስት ካለ እንድንጠፋፋ ራሱ እያዘጋጀን ነው መንግስት። የሰላም ሚኒስቴር ተብላ የተሾመችዋ እህታችን እንዲህ አይነት ጠብጫሪ ሰዎችን ለጊዜው ቆዩ፣ መጀመሪያ እንታረቅ ሊባሉ ይገባል። እነሱ በሰበኩት የውሸት ድሪቶ ፖለቲካ ነው ወደ መጠፋፋት እየሄድን ያለ ነው። ሌላ ይቅርና አርበጥብጡ የሚል ሰው ማየት የጀመር ነው። እንዲህ አይነት ሰዎች መድረክ ሊሰጣቸው ከቻለ ተጠፋፉ ማለት ነው። እኔ ተስፋዬ ገብረአብን አኖሌ ሐውልት ላይ መሰቀል ነበረበት ተወስዶ። ምን አለ ዋሽቶ ጽፎ ቢያስታርቀን ቢሆን እንኳን፣ ድርጊቱ ቢፈጸም እንኳን ዋሽቶ ሊያበታትነን እሱ ገንዘብ ሊለቅምብን ተስፋዬ ገብረአብ የውሸት ታሪክ ጽፎ አባገዳ ብሎ ሞጋፈቻ የሰጠ ኦሮሞ ዶክተር አብይን ዲቃላ ነው አማራ ብሎ ይሳደባል። እንደ ተስፋዬ ገብረአብ የጥላቻ ፖለቲካ ካላወራ የኦሮሞ ሰው መሆን አይችልም። እኔ እናት አባቴ የኦሮምኛ ባህል ተናጋሪ ናቸው ብዬ ነው ማምነው። እንግዲህ ፈይሳ ሮቢ ደበላ መልካ ቱፋ አረዶ ይባላል። ማንም የኔን ቤተሰብ ዘር ሄዶ መፈተሽ ይቻላል። ሄዳችሁ መረጃ ሰብስባችሁ ይሄ ልጅ ከዚህ ብሔር ነው የተወለደው ብላችሁ ለጥፉ። አድራሻዬን ማንም የሚያቀኝ ሰው ነኝ። እኔን አማራ ነኝ ብሎ ተስፋዬ ገብረአብን ጥላቻ ስለጻፈላቸው ሞጋፈቻ ገዳ ብሎ ይሰጡታል። ዶክተር አብይ ፍቅር ስለሰበከ ጥላቻን ስላስቀረ ዲቃላ ነው ብሎ ስም ይሰጡታል። ኦሮሞ ጋር የሚወደደው ከሌላ ማህበረሰብ ጋር እንዳንኖር የሚከፋፈል ሰው ነው ጀግና ለኦሮሞ። ኧረ ተው ባካችሁ። የጀግና መለኪያ ውሉ ጠፍቶብናል። የውርደት ትውልድ እየፈጠርን ነው። የሚያለቅስ ትውልድ እንጂ ጀግንነት የሚሰማው ትውልድ እያጣን ነው። ራሱን ዝቅ አድርጎ የሚጽፍ እንጂ ከፍ አድርጎ የሚያስብ ስነ ልቦና ያለው ኦሮሞ እየጠፋ ነው። በዚህ አጋጣሚ የጀግና ጃገማ ኬሎ የትም ወርቅ ባለፈ ታማ የኩላሊት ህመሟን ለኢትዮጵያ ሕዝብ ተናግራ ነበር። በዚህ አጋጣሚ እህታችን የኩላሊት ነቀላው በአግባብ ተፈጽሞ በሰላም ተጠናቆላታል። እግዚአብሔር ይስጥልኝ፣ እንኳን በጸሎታችሁ አሰባችሁ ብላ መልእክቷን አስተላልፋለች። በጸሎትም በገንዘብም የረዳችሁ ኢትዮጵያኖች እግዚአብሔር ይስጥልን እንላለን። ምን ላርግ? ይሄ ፖለቲካ እኮ ከአራምባና ቆቦ ዞሬ የት ጋ ነው የትም ወርቅ ጃገማ ኬሎ ቤት የሄድኩት? እስኪ አስቡት፣ የት የት ነው ያወራሁት? ከአርበጥበጣ ተነስቼ አነጉን መርቄ ተስፋዬ ገብረአብን ደርሼ አብይን አሞግሼ ተመልሼ ሚኒሶታ ቤቴ ተገኘው። ተመልከቱ፣ ሐሳብን መንዳት ከተፈለገ ዝም ብለህ ታሪክ እየፈጠርክ እያቀጣጠልክ አንድ መጽሐፍ መጻፍ ይቻላል ማለት ነው። ይቻላል። እንዲህ አይነት መጽሐፎች ናቸው ኢትዮጵያ ውስጥ ኢትዮጵያን እያባሉ ያሉት። ከአራምባና ቆቦ እየተገናኙ የሚወለዱ በሬ ወለደ ታሪኮች ማለት ነው። ጋሽ ቡልቻ ብለዋል። የራሳቸውን ታሪክ የማያውቁ እንደ በቀቀን ሲጮሁ ይውላሉ አለ። በጣም ደስ ነው የሚለኝ። አሁን እንደ በቀቀን ሲጮሁ የሚውሉ የኦሮሞ እንትኖች ይው ስሙ እስኪ።
ምስራቅን አዳምጣት። ዶክተር አብይ ይልማ ጉዲፈቻ ለራሷ ዲቃላ ብላ ትሳደባለች። እሷ ግን ከኢትዮጵያ ውጭ የሆነ ዜጋ ነው የወለደችው፣ አምስት ልጆቿን ዲቃላ ብላ ትሳደባለች። ማሜ ማምቤ ጅማ የተወለደ ስልጤ ነው። ትናንት ዶክተር አብይን ሙልጭ አድርጎ የሰደበውን ቪዲዮ ለጥፌያለሁ። ዛሬ ደግሞ አብቹ አብቹ ilma አብቹ ilma አብቹ አሁን ደግሞ ጀመሩ። ትናንትና በተናገረው የእሱ ቪዲዮ ሰምተው ደግሞ ሸጠን ሸጠን ኡኡ ሸጠን ለነፍጠኛ ሸጠን፣ ኦሮሞ ውስጥ የተወለደ ነፍጠኛ ነው፣ አማራ ነው፣ ኡኡ አማራ። እነሱን ካልሆነ ሰው የነሱ ጠላት ነው። በቃ የእነሱን ሀሳብ ካልደገፈ፣ ለነሱ ካልተጎተተ፣ በእነሱ ስር ሄዶ ጥላቻን ካልሰበከ ኦሮሞነትን በአንዴ ነው የሚነጥቁበት። ትነጠቃለህ። በቃ የግድ ኦሮሞ ለመሆን ሌላውን ማህበረሰብ መጥላት አለብን። ጠላት ማድረግ አለብን። ሚኒሊክ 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 ብለህ እስክስታ መምታት አለብን ኦሮሞ ለመሆን። መስፈርቱ ይሄ ነው። አንዳንዶቻችሁ ይገባኛል። ከምኒልክም አይደለም ችግራችሁ፣ ከስርዓትም አይደለም ችግራችሁ። ችግራችሁ እናውቃለን ብንናገር እናውቃለን ይላል። ከዛ ምን ይላል? አማራ፣ አማራ አይደለም ኦሮሞ፣ ኦሮሞ በአማርኛ ሲሻልል ማለት ነው። ነፉብን፣ አቦነኑብን፣ እንጠብቃቸው እስኪያቦኩብን ይላል። ኦሮሞ በአማርኛ ሲሸልል ማለት ነው። ነፉብን፣ አቦነኑብን፣ እንጠብቃቸው እስኪያቦኩብን ሆኖብን እንጂ ይገባናል። ለምን እንደምትጮው እንደ በቀቀን። ኦሮሞም አይደለም ችግራችሁ፣ ምኒልክም አይደለም ችግራችሁ። ማር ውስጥ መርዝ ይዛችሁ እንደምትሄዱ እናውቃለን። ኮንካ ኮንካ ነው። ስለዚህ አንዳንዱ private መጥቶ የሚሰርቡኝ ይገርመኛል። ይሄ ኦሮሞ ተቆጥሮ የተሰጣቸው የአባታቸው ባርዛፍ ሁሉ ይመስላቸዋል አንዳንዶቹ፣ ወይም ከብቶቻቸው ወይም ላሞቻቸው። እነሱ በቃ ስለ ኦሮሞ መናገር ለነሱ ብቻ መፈቀድ አለበት ብሎ የሚያምኑ ሞኞች አሉ። የምናወራው ፖለቲካ እንጂ ግለሰባዊ ስብዕና አይደለም። የእናቴ ገዳይ የአባቴ ገዳይ ከማንም ጋር አላቅም። እኔ የአባቴ ገዳይ ሰዎች ናቸው ሌሊት ገብተውበት የገደሉብኝ አባቴን። አላቃቸውም። ከማን ነው የምጣላው? ከአባቴ ገዳይ እንኳን አልጣላም። ፖለቲካ የራሴን ሀሳብ የራሴን ግምት ነው የማወራው። ግን እነሱ በቃ ኦሮሞ አይደለም አንተ ከኦሮሞ አትወርድ። ኦሮሞ ለመሆን ጥላቻ ማውራት አለብኝ? ምንድን ነው የኦሮሞ መስፈርት? ኦሮምኛ አውራ ካላችሁኝ ከእናንተ በላይ ኦሮምኛ እችላለሁ። ፈረስ ጋልብ ካላችሁ ዘንግ ከመሬት አነሳለሁ። ሽመል መክት ካላችሁኝ 10 እጥላለሁ። የኦሮሞ ምንድን ነው መስፈርቱ? እንግዲህ ዶክተር አብይን ትናንትና የኛ አብቹ የኛ ጀግና ስትሉ፣ ትናንት ደግሞ አይ እኔ የምከተለው ፖለቲካ ፓርቲ በችሎታው የሚመረጥ ስርዓት ነው የምዘረጋው አለ። የራሱን ፖለቲካ ፓርቲ ነው ያለው። ሸጠን አላችሁ። እናንተ ነው እንደ እሱ እኮ የራሱን ፓርቲ ወክሎ ነው ያወራው። የራሱን ፓርቲ እንደፈለገ የማደራጀት መብት የለው። ወደ ድሮ እምዬ ኢትዮጵያ መለሰን ይላል። መቼ መረጣችሁት? መቼ አባል አረጋችሁ? የት ያውቃችኋል? እኔ እንኳን member ዋ የነበርኩት ሰውዬ እንዴት በብሔር ተደራጅተን ወደ ኢትዮጵያ ይቀላቀለናል ብዬ እንደ አባልነቴ አልጨውኩም። እናንተ የኦነግ ደጋፊ፣ የአይኤፍኤልኦ ደጋፊ፣ ምናምን ደጋፊ፣ የ TPLF ደጋፊዎች ናችሁ። ከዶክተር አብይ ጋር ምን አገናኛችሁ? እሱ የራሱን ፓርቲ እንዴት አደራጅቶ ኢትዮጵያን መምራት እንደሚችል ነው የተናገረው። ኢትዮጵያ ውስጥ ብሔርን ውስጥ ተወሽቀን አጋር፣ ደጋፊ፣ አናሳ ክልል የሚባል የለም። አንድ የኦሮሞ ፖለቲካ ፓርቲና አንድ የሱማሌ ሰው እኩል ኢትዮጵያን የመምራት እድል ነው የምናደራጀው ነው ያለው። ይሄ የድርጅታቸው ፖለቲካ መስመር እንጂ የተናገረው ሌሎችም ብሔሮች ሌሎችም ፖለቲከኞች በብሔር አትደራጁ ብሎ አልወሰነም። እሱ የሚወሰነው እንደ ሩዋንዳ የተጨራረስን ቀን የቀረው ማህበረሰብ ብሔር አጨራርሶናልና እውነተኛ አንድን ብሔር ወክሎ የሚደራጅ ይቁም ብሎ በህገ መንግስት ይደነገጋል። አይቀሬ ነው እሱ፣ አይቀርም እሱ። አሁን ግን የራሱን ፖለቲካ ፓርቲ ነው ከአሁን በኋላ ብሔር ውስጥ ተወሽቆ በብሔር ስልጣን ላይ መውጣት አይቻልም፣ በእውቀት ነው አገር የምንመራው ነው ያለው። ይሄ የእሱ የራሱ የድርጅቱን አቋም ነው የተናገረው። ምን አገናኘ ከእናንተ ጋር? እሱን የሚያሰድብና ካደን፣ ኡኡ ሸወደን፣ ኡኡ ለአማራ ሸጠን፣ ኡኡ እምዬ ምኒልክ መለሰብን፣ ኡኡ ወይኔ ወይኔ፣ ኡኡ ነደድን፣ ኡኡ እንዴ! ኧረ ተው ተው ተው። የት ሄደን እንፈንዳ? የት ሄደን እንፈንዳ? ነደድን እኮ። ዘረኞቹ የሚወዱት በዘር የሚደራጀውን ፖለቲካ ፓርቲ ነው። አይ እኔ ሁሉንም ኢትዮጵያዊ ነው የምወደው፣ ኦሮሞንም፣ አማራንም፣ ጋምቤላና 80ው ኢትዮጵያዊ የኔ ነው የሚል ኢትዮጵያዊ እነሱ ጠላት ነው። እኔ አሁን እንደዛ ነው የማስበው። ሁሉም ኢትዮጵያዊ የኔ ናቸው ነው የምለው። ሁሉንም ነው የምወደው። ስለዚህ ወንድሞቼ አር ከሚበጠብጥ ፖፖ ውስጥ አስቀምጡ ከሚል ፖለቲከኛ፣ እናት ልጇን ወጥታ የምትሳደብ ዘመን፣ የወረደ የተዋረደ ማህበረሰብ የተፈጠረባት ኢትዮጵያ እንዴት ነው የምንወጣው? ባካችሁ እንዴት ነው የምንወጣው? ሰው በአስተሳሰብ እያደገ ይሄዳል እንጂ ዛሬ የሳይበር ቴክኖሎጂ ሰው በኢንተርኔት ጨረር ሰውን በኢንተርኔት ጨረር ሰው መግደል የደረሰበት ዘመን ላይ ደርሶ እኛ ገና አባቶቻችን ያኔ ምንም የመሳሪያ አይነት ባልተፈጠረ ጊዜ እንኳን ቢላዋ ድንጋይን ስሎ እሳት ሰርተዋል። የእኛ ዘመን ሰው ፖፖ ላይ አራችሁን እሩና ሽንታችሁን አስቀምጡና ጠላት ሲመጣ ድፉ የሚል ሰው ማየት ማለት ምን ያህል ወደኋላ ዘቅጠን እያደግን እንደሆነ አይታችኋል። እንዲህ አስቡት እስኪ። አስቡት ምን አይነት አዘቅጥ እንደሆነ። አባቶቻችን ዓለም ባላደገ ጊዜ ድንጋይ ቀጥቅጦ ቢላዋ ሰርቶ መሳሪያ ሰርቶ ተዋግተዋል። ጠላታቸውን ተከላክለዋል። የኛ 21ኛ ክፍለ ዘመን ሰውን በጨረር አለፍ ባህላዊ መከላከያ ነው። ባህላዊ መከላከያ ነው አለ። ቤት ውስጥ ፖፖ ላይ አራርቶ ሽንት ሸንቶ አዘጋጅቶ ማስቀመጥ። ጠላት ካልመጣ ራሱ ገማ ሰውየው እንዴት ነው ጠላትን የሚከላከለው? ባህላዊ ወይ ዘንድሮ ምን አይነት ትውልድ ነው የተፈጠረው? በስመ አብ ወልድ። አንደኛ ሰውየው ጋሽ ይትባረክ ስማቸው መጥራት ሁሉ አፍራለሁና አብሬያቸው 2 ቀን 3 ቀን በሚዲያቸው ሳወራ ያንን ቀን አስቤ ራሴን ረገምኩ። እሳቸው እኮ ጸልዩ ወደ እግዚአብሔር የሚባልበት ዘመን ሰው ናቸው፣ እድሜያቸውን ስታዩት እንጂ አርና ሽንት በጥብጡና ቤት አስቀምጣችሁ ጠላት ሲመጣ ድፉ ብሎ የሚነግሩ አይደለም። አሲድ ግዙ አይሉም እንዴ? መርካቶ ሄዶ አሲድ ካሜላትን እንደዛ የመላለጠ አሲድ ግዛና ቤት ያስቀምጥ አይልም? እንደው እንደዛ አይነት ጭካኔ እንኳን ካለው ሰውን አርህን እራና ሽንትን በጥብጥና አቅጥነ ቤት ያስቀምጥ ይላል። አሁን ይሄ ነው የኢትዮጵያ ዲያስፖራ፣ የገማ ዲያስፖራ። እንግዲህ ሁላችንንም አንድ ላይ ነው የምንሰደበው አይደል? የመስፍን ቤተሰብ መጥፎ ከሆነ የመስፍን ቤተሰብ ነው የምንባለው። እንዲህ አይነት ዲያስፖራ በምድረ አሜሪካ፣ በምድረ አሜሪካ፣ አረ ይህንን ውርደት መስማት፣ አረ እነሱስና ደገፋ እንኳን ይኸው እዚህ ብርድ ላይ ቁጭ ብላ በየሰዓቱ ጠቅ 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 የምታደርገው ሳይበር ጽሁፏን እንኳን ድምጿን ሳንሰማ የምትተኩሰው ትኩስ አደገኛ ነው። እንደሷ እንኳን አያረጉም። አራችሁን አቅጥናችሁ ማቅጠኛውስ ምንድን ነው? በጣታቸው ነው የሚያላውሱት? ማንኪያ ነው የሚጠቀሙት? እሱን ግን አልተናገሩም። ምንድን ነው ማንኪያ ነው የሚጠቀሙት ወይስ በምንድን ነው ማቅጠኛው? ሱስና እስኪ በእናትሽ እሱን comment ላይ ጻፊ። አር አቅጥናችሁ ቤታችሁ አስቀምጡ ያለው ሰውዬ ምንድን ነው? በጣት ነው የሚያቀጥነው ወይስ ሌላ ማንኪያ ነው የሚጠቀመው? መበጥበጫውን ኬሚካል አልነገረንም። ሱስና በእናትሽ በዛ በትናንሽ comment ሽ እችን ጠቅ አርጊልኝና ጠይቂልኝ እንደው መልስ የሚሰጠው ከሆነ። ወርደናል፣ ሰዎች ወርደናል፣ ተዋርደናል። መንግስቱ ኃይለማርያም እነዚህን እኮ ቂጥ ቂጣቸውን ብንወጋ እንኳን ተኝተዋል ያሉ፣ ቂጣቸውን ብንወጋቸው አይሰሙንም። መንግስቱ ኃይለማርያም እንደነዚህ አይነቶችን እኮ ነው ያለው። ለነገሩ እኮ ከባህላችን ወጥተን ሌላም ተለምዶ የለም። በቂጥም ወንድም እኮ እዚህ ሀገር ሴት ሆነዋል እና እንደዛ የለመደ ሰው ነው እንግዲህ እንደዚህ አይነት comment የሚሰጠው እንጂ እኔ ሽንት ቤት ብሎ መጥራት እንኳን ህዝባችን አይነ ምድር እኮ ነው የሚለው። ወገቤን ልሞክር ነው የሚለው ባህላችን። ሄጄ ወገቤን ልፈትሸው እስኪ ወገቤን ልሞክረው እንጂ ይላል እንጂ አሬ ላራ ልሄድ ነው እንኳን አይልም። እኛ ሀገር ባህላችን በጣም የተከበረ ባህል ነው ያለው። በቃ አለ እሺ፣ በቃ ላው እንደው ምናል እንደወረድን እንድትረዱት ነው። ምናል ፖለቲካ ውስጥ እንዳለን፣ ምን አይነት አዘቅት ውስጥ እንዳለን፣ ምን አይነት የደከመ mentality ውስጥ እያለን እኛ አሁን ለአሜሪካ እንመጥናለን። አሜሪካ ውስጥ የምንኖር ሰዎች ነን። እኛ እኮ እንጮሮር እንኳን አይገባንም። እኛ መኖር ያለብን ሰው የማይኖርበት ምድር እንጂ የመጨረሻ ጫፍ ያደገችው አሜሪካ ውስጥ መኖር አልነበረንም። ጭንቅላትን ጨቅላ ነው እመቤት፣ እውነቴን ነው። ጭንቅላታችን ጨቅላ ነው። አሜሪካ ለእኛ አይመጥነንም። መምጣታችንን ራሱ ይገርመኛል። ደግሞ አሜሪካ የደረሰው ሰገጤው ሰገጤው ነው። እድሉ አሜሪካ የሚገባው ሰገጤው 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 ጨካኝ እኮ ነው። ከሀገሩ ለመጥፋትም በዲያስፖራ በውሃ አቋርጦ ለመሄድም ሰገጤው ጨካኝ ነው። አራዳው የሚያስብ ብልጥ ሰፋ ያለ አይምሮ ያለው እሱ እንደ ዶሮ ከአካባቢው አይርቅም። እዛው ነው ኩኩሉ ሲል የሚውሉ። በቃ እዛው ያረጃል። ኮከኔ አውጥቶ ከሀገሩ። ሰገጤው እኮ ነው። ባህርን አቋርጦ ሞትንም አይፈራም። ደፋር አይደል? ይህ አሜሪካ የሚገባው። እኛ እንኳን አማርኛ ኦሮምኛ አልሰሙ አሜሪካኖቹ ነጮቹ እንጂ እኛን አስተሳሰብ ቢሰሙ በባቡር ጠቅልለው ሰብስበው ምጽዋ ወደብ ላይ ነበር የሚጥሉን እንደ ኬሻ። እንኳን ቋንቋችንን አልሰሙ። ታሪካችን ኢትዮጵያኖች ጥሩ ናቸው የሚለውን ታሪክ ስለሚሰሙ የምናወራው ጥሩ ጥሩ ነገር ብቻ ብለው ነው የሚሰሙን የሚያስቡን እንጂ ቀን በቀን የእኛን ቋንቋ ቢሰሙ እኛን እመቤት እውነቴን ነው ምልሽ እነዚህ አሜሪካን እድገት ጸር ናቸው ብሎ ሰብስቦ በባቡር ከተው በመርከብ ከተውን ምጽዋ ወደብ ላይ ነበረ እንደ ኬሻ የሚያራግፉ። በዚህ አመለካከታችን ማለት ነው። ለሀገራቸው ጠንቅ ነው። ትውልድ ነው የምናበላሽባቸው። የእኛ ልጆች ምን አሜሪካ ውስጥ ከተወለዱ የይትባረክ ልጅ ይትባረክን ሆኖ ነው የሚያድገው። የእኔ ልጅ እኔን መስላ ነው የምታድገው አሜሪካ ውስጥ። እኔ መጥፎ ሰው ከሆንኩ አሜሪካን አበላሸው ማለት ነው። ስለዚህ እንደዚህ አይነት ትውልድ ለእኛ አይጠቅምም ብለው ሰብስበው ነበረ የሚጥሉን። መልካም ጊዜ፣ መልካም ቆይታ፣ መልካም ምሽት። እቺን ለልቦና ያርግላችሁ። ምን ላድርግ፣ ነደድን እኮ። ከዶክተር አብይ ጋር ወደ ጦር ግንባር ነው የምንለው። እንግዲህ እስከ ዶክተር አብይ ምላሱ ተለውጦ ክፉ አፍ ከአፉ እስከሚወጣ፣ አቶ ለማ ክፉ አፍ ከአፉ እስከሚወጣ ድረስ አፍ ነው ኢትዮጵያን የሚያጠፋው፣ አፍ ነው ኢትዮጵያን የሚያለማው። አፋቸውን እያየው እደግፋቸዋለሁ። አፋቸው ክፉ መናገር የጀመረ የሆድን እግዚአብሔር ይመርምር። ሆዳቸውን እግዚአብሔር፣ ሁለቱም ሲጸልዩ አይቻለሁ። አብይም ሲጸልይ አይቻለሁ።
ለማ መገርሳም ሲጸልይ አይቻለሁ። እነዚህ still የእግዚአብሔርን ቃል የሰሙ ሰዎች እኛን እንደ አውዳ አሳልፎ ከሸጡንም ሺህ ዘመን አንኖርም። በእኛ ነፍስ እነሱ ናቸው የሚጠየቁትና እስከ መጨረሻው ነው የምከተላቸው። እስከ ቀራንዮ ድረስ መስቀል ተሸክሜ ነው አብሬያቸው የምሰቀለው። ይሄ ነው አቋሜ። Thank you።